የሲዳማ ክልል በተፈጥሮና በሰው ሰራሽ መስህቦች የታደለ ክልል ነው። ክልሉ በርካታ የመስህብ ስፍራዎች ያሉት ቢሆንም ያለውን አቅም ለኢኮኖሚው ጥቅም ከመዋል ረገድ ግን ውስንነቶች ይስተዋላሉ። ክልሉ ከሀገር አልፎም ለዓለም አቀፉ ማህበረሰብ ወካይ ቅርስ ያበረከተ ቢሆንም ባለው የመስህብ ልክ ግን ተጠቃሚ አልሆነም። ይህን ውስንነት በመቅረፍ መስህቦቹም ለክልሉ ተጨማሪ ገቢ ማስገኘት እንዲችል ያለመ ውይይትም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ከኢፌዴሪ ቱሪዝም ሚኒስቴር ልዑካን ጋር በሐዋሳ ከተማ ውይይት አድርገዋል። በውይይቱም የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌና የሲዳማ ክልል ርዕሰ መስተዳድሩ አቶ ደስታ ሌዳሞን ጨምሮ የሲዳማ ክልልና የሚኒስቴር መስሪያ ቤቱ የዘርፉ ኃላፊዎች ተሳትፈዋል። ከውይይቱ በኋላ የቱሪዝም ሚኒስትሯና የሲዳማ ክልል ርዕሰ መስተዳድሩ መግለጫ ሰጥተዋል። የሲዳማ ክልል ለቱሪዝም መስህብ የሚሆኑ በርካታ አቅሞች ያሉት መሆኑን የቱሪዝም ሚኒስትሯ ናሲሴ ጫሌ ተናግረዋል። በመሆኑም ይህንን ጸጋ ለሀገር ብሎም ለክልሉ ተጨማሪ ገቢ እንዲሆን ለማስቻል ሚኒስቴር መስሪያ ቤቱም ከክልሉ ጋር በትብብር ይሰራል ብለዋል።
ጥሩ ጅምሮች አሉ። ከክልሉም side በጣም ሰፊ እንቅስቃሴ አለ። ሐዋሳ እንደ ከተማ በጣም የቱሪስት መዳረሻ የሆነች ከተማ ነች። ክልሉም ደግሞ በጣም ብዙ ሀብቶች፣ በጣም ብዙ መስህቦች ወደፊትም ለምተው ክልሉን more ተመራጭ የቱሪስት መዳረሻ ሊያደርጉ የሚችሉ ብዙ opportunity ዎች እንዳሉ ተረድተናል እና በዚህ ረገድ የተለያዩ ስራዎችን አብረን እንሰራለን።
ዘርፉ ላይ አልሚዎችን በማስገባትም ገቢውን ለማሳደግ ሚኒስቴር መስሪያ ቤቱም በቅርበት ይሰራልም ነው ያሉት።
የሀገር ውስጥ ባለሀብትንም የውጭ ባለሀብትንም አምጥቶ ማልማት የሚያስችል ሰፊ opportunity ስላለ እነዛ ላይ አብረን እንንቀሳቀሳለን፣ አብረን እንሰራለን።
የመስህብ ስፍራዎችን የማልማትና መዳረሻዎችን ምቹ ማድረግ ይጠበቃል ያሉት ሚኒስትሯ ያሉ አቅሞችን በማስተዋወቅ ረገድም በቀጣይ የተጠናከረ ስራ እንደሚሰራም ገልጸዋል።
በጣም ብዙ መስህቦች አሉ። እነዚህም መስህቦች ማጉላት ማውጣት ከሚዲያዎችም የሚጠበቅ ስራ ነው። ነገር ግን ደግሞ ሚኒስቴር መስሪያ ቤቱም brand ከማድረግ ጋር ተያይዞ፣ ከማስተዋወቅ ጋር ተያይዞ፣ አዳዲስ product ኦችን ከመሸጥ ጋር ተያይዞ ክልሉንም position ማድረግ ያስፈልጋልና እነሱ ላይም አብረን እንሰራለን። የ packaging ስራዎችንም አብረን የምንሰራው ይሆናል ማለት ነው።
የሲዳማ ክልል ርዕሰ መስተዳድሩ አቶ ደስታ ሌዳሞ ከሚኒስቴር መስሪያ ቤቱ ኃላፊዎች ጋር የተደረገው ውይይት በቀጣይ ዘርፉን ለማሻሻል እገዛው የላቀ መሆኑን ጠቁመዋል። ክልሉ ያለውን አቅም ለሕዝብ ጥቅም እንዲውል በትኩረት በመስራት ላይ ስለመሆኑም ነው የተናገሩት።
ህዝባችንን በዚህ ዘርፍ ለመጥቀም በማሰብ ሐዋሳን ማዕከል ያደረገ እንደዚሁም ከሐዋሳ እየተነሱ በየአካባቢው ያሉ እምቅ የቱሪስት መዳረሻዎችን ማየትና መጎብኘት የሚቻልባቸው ሁኔታዎችን ለማመቻቸት የሚያስችሉ ስራዎችን እየሰራን እንገኛለን። ይሄ ቀጠና ለሲዳማ ክልል ብቻ ሳይሆን በዙሪያ ላሉ ክልሎችም እንደ ማዕከል ሆኖ በማገልገል ከዚሁ በሚስፈነጠር ቱሪዝም እንቅስቃሴ ሲዳማ ግን በተለየ መልኩ ተጠቃሚ መሆን የሚችልበት እድልም እንዳለ እያየን ነው የምንገኘው።
የሲዳማ ክልል ለዓለም ካበረከተው ቅርስ አንዱም የፍቼ ጫምባላላ በዓል መሆኑን ያነሱት ርዕሰ መስተዳድሩም ይህ በዓልም በቀጣይ የሚከበር በመሆኑም ሚኒስቴር መስሪያ ቤቱ በዓሉ በዓለም አቀፍ ደረጃ ያሉ ጎብኚዎች እንዲጎበኙት የማስተዋወቅ ስራ እንዲሰራም ጠይቀዋል።
ፊቼ ጨምበላላ የሲዳማ ዘመን መለወጫ በዓልና ክዋኔን ለዩኔስኮ በማስመዝገብ የዓለም ቅርስ ያደረገችው ክስተት በሚቀጥለው ወር ይከበራል። ስለዚህ የዓለም ሕዝብ ሁሉ እንዲያውቀውና ጊዜውንም አውቆ ወደዚህ መምጣት የሚችልበት ሁኔታ ማመቻቸት ያስፈልጋል። ይህንን ከማስተዋወቅም ቴክኒካዊ ድጋፍ በማድረግም የቱሪዝም ሚኒስቴር መስሪያ ቤቱ አብሮን ይሰራል የሚል እምነት አለኝ።
ውይይቱም የቱሪዝም ስፍራዎችን የማስተዋወቅ፣ መዳረሻዎችን የማልማትና የቱሪዝም ዘርፉን በሀገሪቱ ኢኮኖሚ ላይ የሚኖረውን ድርሻ ከፍ ለማድረግ ያለመ ስለመሆኑም ተጠቁሟል።